ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቻችን? ወራጅ አለ ፕሮግራማችን ጀምረዋል። ለዳግማ ትንሣኤ እንኳን በሰላም አደረሳችሁ። ለመላ የክርስትና እምነት ተከታዮች መልካም ዳግማ ትንሣኤ እንላለን። ዛሬ አንድ ድምፃዊ ይዤላችሁ መጥቻለሁ። በጣም መወዳት ማደንቃት የያሬድ ሙዚቃ graduate ናት። ሁሌ ነው የማነሳው፣ መማር ያው value አለው ሁሌ። ስለዚህ ለዛ ነው የምጠቅሰው። የሺ አብራኝ ናት እዚህ።
እንዴት ነህ ሳሚዬ?
እንዴት ነሽ?
ደህና ነህ?
ሁሉ አማን ነው?
አለን። ጸዳ ብለን ያለው።
ጸዳ ብዬ ነው።
ወድጃታለሁ መኪናን።
በጣም ደስ ይላል። በጣም ነው። እኔ ደግሞ በአንቺ መኪና ሆና የወደድሽው፣ እኔ ደግሞ ሙዚቃሽን ነው በጣም ነው የወደድኩት። ቆንጆ ሙዚቃ ከሚኪ ጋር፣ ወንደሰን ይሁን ግጥም ላይ፣ ዜማ አንተነህ ወራሽ፣ ሚኪ mixing ኡንም ሚኪ ነው የሰራው።
አዎ፣ mix ያደረገው እሱ ነው። Mastering ላይ ሰለሞን ተሳትፎበታል።
ቆንጆ።
Wow፣ በጣም view ም ጥሩ ሄደ።
ቆንጆ ነው። በደንብ እየታየ ነው ያለው። ስለዚህ ከየሺ ጋር ነን ያለ ነው። አብራችሁን ቆዩ። በጣም ብዙ የምናወጋው የሺዬ እንዴት ተምራ እዚህ ጋር እንደደረሰች፣ የህይወት ውጣ ውረዷን፣ ወድቃ ተነስታ፣ በጣም ነው ማደንቃት። ለየሺ ጋር ቆንጆ ቆይታ እናደርጋለን። እስቲ ተዝናኑ በዚህ ሙዚቃ።
አረገኝ መውደድ ደግሞ እንደገና ታሲቆይቶና ታሲቆይቶና።
እስቲ ልመልስሽ ደግሞ ወደ ድሮ ስራዎችሽ ደግሞ ከመጀመሪያዎቹ። መጀመሪያ የሺ single ነበረሽ እንዴ?
አይ።
ቀጥታ ቅኔ ነው የወጣው?
አዎ፣ ማለት ቅኔ ሙሉ አልበሙን ሰርተን ሊወጣ የተወሰኑ ቀናት ሲቀሩት ቪዲዮ ሰርተን ነበረ። ከዛ ውስጥ ከአልበም ውስጥ የገዳይነህ ቪዲዮ። ስለዚህ እሱን ቀድመን ቪዲዮ ለቀቅነው።
Okay። ስለዚህ ገዳይነህ ይቀድማል።
አዎ፣ አልበሙ ሳይወጣ ቀድሞ ወጣ። ግን ሙሉን አልበሙ ጋር አብሮ ያለቀ የነበረ ስራ ነው።
Okay። ስለዚህ ገዳይነህን መጀመሪያ በገዳይነህን ጀምር።
ጀምር።
ገዳይነህ ይሄ ነው እንግዲህ፣ በጣም ብዙ ሰው ይወደዋል። ይሄንንም ዘፈን ተዋናይት ብሩክታይት ከዚህ በፊት ተጠይቃ አይተሻት ታውቂያለሽ? ብሩክቲ እንደዛ ስትል ሰምቻታለሁ።
ብዙ ሰው ትዝታ አለበት።
በጣም።
Thank you ብሩክትዬ።
ብሩክቲ በጣም ነው የምወደው ብላ እንደውም የሆነ ቃለ መጠይቅ ላይ ስትሞክረው ሁሉ ሰምቻለሁ ይሄን ሙዚቃ።
ደስ ይላል።
ስለዚህ ብሩክቲ እናመሰግናለን። የሺ፣ መጀመሪያ ሙዚቃ መማር አለብኝ ወይ ደግሞ ሙዚቀኛ መሆን አለብኝ ብለሽ የወሰንሽበት ቀን ትዝ ይልሻል?
መማር አለብኝ እንኳን ያልኩት ልጅ ሆኜ አምስት ስድስተኛ ክፍል ሆኜ I think ሲመረቁ ያሬድ ሙዚቃ ትምህርት ቤት ተማሪዎች ሲያቀርቡ ሙዚቃ አይቻለሁ በቴሌቪዥን፣ እና ሙዚቃንም ለካ ትምህርት ቤት አለው፣ ስለዚህ እዛ መሄድ አለብኝ ብዬ ማሰብ የጀመርኩት ያኔ ነው። ግን ከዛም በፊት ያው ሙዚቀኛ መሆን ስለምፈልግ ስለነበር ቤቴ እንደ ማንኛውም ሙዚቃ እንደሚወድ ሰው አንጎራጉራለሁ። ሙዚቃ አዲስ ሲወጣ ሰማለሁ፣ ጽፌ ለማለት እሞክራለሁ። ግን እንዳልኩ በቴሌቪዥን ሲመረቁ ሳይ ያሬድ ሙዚቃ ትምህርት ቤት መግባት እንዳለብኝ ያኔ ጀምሮ ነው ያሰብኩት።
እነማ ትዝ ይሉሻል? ለምሳሌ ማንን አይተሻል? እዛ ለመግባት ማን inspire አድርጎሻል?
አይ፣ አላቃቸውም ነበረ።
አታውቂያቸውም ነበረ?
ማን እንደሆኑ ማለት የሚታወቁ ላይሆኑም ይችላሉ። ምናልባት ከዛ በኋላ የታወቁም ሊሆኑ ይችላሉ። ግን እንዲሁ ያሬድ ሙዚቃ ትምህርት ቤት አስመረቀ ተብሎ ማሲንቆ፣ ክራር ሲጫወቱ በህብረት እየዘመሩ ሲያቀርቡ እሱን አይቻለሁ ማስታውሰው ማለት ነው። ከዛ በፊት መኖሩንም አላውቅ ነበረ ሙዚቃ ትምህርት።
ስለዚህ የመጀመሪያ የህይወት የሙዚቃ experience ሽ ትምህርት ቤት join ስታደርጊ ነው። ከዛ በፊት instrument ትሞክሪ ነበር ወይ ድምፅ?
ቤት ውስጥ ሞክራለሁ፣ ዜማ ምናምን ሞካክራለሁ፣ ግጥም እጽፋለሁ፣ የሰዎችን ሙዚቃ አስመስላለሁ፣ እነ አስቴርን እነ ጂጂን ምናምን ማለት ነው። ከመግባት በፊት ሙዚቃ ትምህርት ቤት በቃ በዛ በዛ ነው።
Okay። ከዛ በኋላ ያለው የህይወት ልምድ ወደ ያሬድ የሙዚቃ ትምህርት ቤት ነው።
አዎ፣ ከዛ እንግዲህ ጨረስኩኝና ትምህርት 12 ጨረስኩና ያሬድ መግባት ነበረብኝ። ያሬድ ታውቀዋለህ፣ ፈተናውን ውጣ ውረድ አለው።
ትክክል።
ሞክሬ እንደውም አልተሳካልኝም ነበረ። ድጋሚ
የመጀመሪያ orientation አለ አይደል?
Orientation ላይ አለ።
አለፍሽ።
ሁለተኛ ደግሞ ዙር አለው አይደል?
አለው። ትክክል።
አዎ፣ እሱ ጋር
ተምረሽ ማለት ነው። በደንብ እንደ የተወሰነ ኮርስ፣ እንደ crash ኮርስ ነገር።
አንድ ሳምንት፣ አዎ።
አዎ፣ ልክ ነው።
እናንተም እንደዛ ነበር ስትገቡ?
ልክ ነው። አንድ 15 ቀን ተምረናል። Solfège እና Theory።
Theory።
ትክክል።
Theory ውንም ጥሩ ነበርኩኝ፣ solfège ኡም ጥሩ ነበርኩኝ።
ምንድነው በጣም ብዙ ጎበዝ ልጆች ነበሩ። ብዙ ያው ታውቀዋለህ፣ ሙዚቃ ትምህርት ቤት የሙዚቃ background ያላቸው የበለጠ ይቀርባሉ ለነገሩና እነሱ ያልፋሉ። ከ1000 ምናምን ሰው 25 ውስጥ መግባት ያው በጣም
በጣም ከባድ ነው። ማን ማን ነበር? ያ ማለት የነሰርጸ batch ማለት ነው።
አዎ።
መጀመሪያ የሞከርሽው ከነሰርጸ batch ጋር?
ከነሰርጸ batch ጋር፣ አዎ፣ ልክ ነህ።
አይደለ?
አዎ፣ እነሱ ናቸው።
እነሱ ናቸው። አንድ የሹምነሽ flute አይደለ? የሹምም የነሱ batch ነው።
እሷ እንኳን ድጋሚ advance መታ ነው።
እሷ አዎ፣ ልክ ነው። እነ ራሳቸው ራስ
እነ ራሳቸው ምናምን ያሉበት ማለት ነው። ከዛ ያው ተስፋ አንቆርጥም መጣን።
ይኸውልሽ confidence አየሽ፣ እዚህ ጋር ይመጣል። አየሽ በራስ መተማመን። እሺ።
እኔ ደግሞ ምን አልኩኝ መሰለ፣ የመጀመሪያውን ከዛ ሁሉ ሺ እንዴት ገባሁ ቢኖረኝ ነው ተሰጥኦ ብያ ያመንኩት ያኔ ነው። ታውቃለህ አይደል? 100 ሰው መርጠው አይደል ድጋሚ 25 የሚያጣሩት? ስለዚህ የመጀመሪያውን ከዛ ሁሉ ሺህ ሰው 100 ውስጥ ከገባሁ በቃ there is something ማለት ነው አለኝ ብዬ አረጋገጥኩኝ ማለት ነው። ስለዚህ የሁለተኛውን ማጥናት የ5 ቀኗን ፈተና በስነ ስርዓት አጥንቶ 25 ውስጥ ለመግባት የሚደረግ ትግል ነው እንግዲህ። እሱን ነው ሁለተኛ ላይ ተሳካ እላለሁ።
ያሬድ የሙዚቃ ትምህርት ቤት major flute፣ minor ደግሞ ፒያኖ
አድርገን ወጣን እላለሁ።
Graduate አረጋችሁ። ከዛ በጣም ደስ የሚለው የመጀመሪያ አልበምሽን የሰራሽው ሮቤል ዳኜ የመጀመሪያውን አልበም ከሱ ጋር ነው የሰራችሁ። እንዴት ነበረ? እስቲ እሺ ትንሽ አስታውሺ process ኡን፣ ሂደቱን። መቼም የመጀመሪያ አልበም ሲሆን በደንብ ማለት ይቀላል አይደለም፣ ትግል ይፈልጋል።
ልክ ነህ።
እና እስቲ እሱን አስታውሺ።
የሚገርመው ማለት ነው ልክ አምስተኛ አመት ነው ወይም አራተኛ አመት ላይ ሆኜ ኤልያስ መልካ ስቱዲዮ ሄድኩኝ። ከእሱ ጋር መስራት ፈልግ ነበረ ከበፊትም ጀምሮ፣ በቃ ሲወራ በቴሌቪዥን ሳይ የመጨረሻ dream አደረግ ነበር። ስለዚህ ገና graduate ሳላደርግ ኤልያስ መልካ ስቱዲዮ ሄድኩኝ። ሙዚቃ መስራት ፈልጋለሁ፣ አልበም መስራት ፈልጋለሁ ምናምን ስለው okay ድምፅሽን ቅጂና ስጭኝ ሲለኝ ሌሎች ማቃቸው ሙዚቃ arrangement ኡ ላይ ብዙም የሌሉ ግን ስቱዲዮ ያላቸው home studio ነገር እነሱ ጋር ሄጄ ቀዳሁና ሰጠሁት። Sample ይዘሽ ነው ያለኝ ማለት ነው።
የት ነበር ያኔ? በገና ስቱዲዮ?
ሬድዋን ህንጻ።
ሬድዋን። አዎ፣ ትክክል። እሺ።
ሸገር አካባቢ ማለት ነው። ቦሌ።
ሸገር ፊት ለፊት።
አዎ።
እሺ።
ከዛ ሰማው፣ በጣም አሪፍ፣ በቃ ችግር የለውም እንሰራለን አለኝ ማለት ነው። እንግዲህ ሁለተኛውም ደግሞ እንትን ማረጋገጫ የሆነልኝ እሱ ነው። አሪፍ ነው መስራት ትችያለሽ፣ እንሰራለን።
ኤልያስ approve አድርጓል።
Approve አድርጓል። ከዛ ብር ምናምን ያው ከፍለህ ነው አልበም ይሰራል አይደል? እኔ በሚገርም ሁኔታ ቤተሰቦቼን በቃ አሳመንኳቸው ነው የምልህ። አሁን ሳወጣ famous ነው የምሆነው፣ ብዙ ብር አገኛለሁ ስጡ ብዬ ከሁለት እህቶቼ ከቤት ከ father ምናምን አደረግኩና የተወሰነ ትንሽ ለቀብድ የሚሆን ማለት ነው ከፈልኩኝ። እንደውም ምን አለኝ ኤልያስ ነፍሱን ይማረውና ከሌለሽ ችግር የለውም ቀስ እያልን እንሰራዋለን። ስታገኝ አሁን ተማሪ ስለሆንሽ ስራ ስትጀምሪ ስታገኝ save እያደረግሽ ትሰጭኛለሽ፣ ከሌለሽ አትቅሪ፣ ካለሽ ግን ይዘሽ ነይ ብሩን አለኝ ማለት ነው። በቀጠሮ ቀን ስመጣ እኔ እንዳልኩ ከዛም ከዛም ብዬ ይዤለት ሄድኩኝ እና ለምንድን ነው ያንን ያደረግኩት? እንዲጨርስልኝ ስለፈለግኩ፣ ቶሎ እንዲሰራልኝ
ቶሎ እንዲወጣ ፈልገሻል። ያኔ ትማሪያለሽ?
ገና ያሬድ ነኝ።
ስንተኛ ዓመት ነሽ?
አራት ወይ አምስት፣ እሱን ነው እርግጠኛ መሆን ያልቻልኩት። አምስተኛ ዓመት ሆኜ መሰለኝ የመጨረሻ ዓመት ላይ።
እንደውም እኮ ትምህርት ቤት እንደዚህ አይነት ነገር አይደግፉም።
አይደል?
አዎ፣ ደስ አይላቸውም። አሁን በዛ ጊዜ ወጥተሽ ስትሰሪ ምናምን ትምህርት ቤቱ ብዙ አስተማሪዎቹ ብዙ አይደግፉም። ያው የተሻለ ትምህርታችን ላይ ትኩረት
እነሱ pop music ን ሳይሆን classical ላይም ትኩረት እንድናደርግና አጥንተን ጨርሰን ስንወጣ እንድንሰራው መሰለኝ
ሀሳባቸው። እሺ፣ ይሄን ሁሉ ተቋቁመሽ
ተቋቁሜ ሄድኩኝ። ኤልያስ ጥሩ በቃ እንጀምራለን፣ በዚህ ቀን እንጀምራለን፣ ተፈራረምን። የሆነ ወረቀት ምናምን ሁላ ሰጠኝ። የሚገርም እስካሁን አለ ያ ውል ማለት ነው። አንደኛው ውል አለ፣ የሆነ ቀን ስፈልግ አግኝቼዋለሁ። ጀመር። ከዛ በመሀል እየሰራን እያለ graduate አደረግኩኝ ማለት ነው። ጨረስኩኝ ትምህርት። ጨርሼ ወዲያው ከተወሰነ ጊዜ በኋላ Ethiopian Idol jury ው ላይ እንድሳተፍ ጠሩኝ ማለት ነው።
እሺ፣ jury ው ማለት ዳኝነት ላይ ማለት ነው።
ዳኝነት ላይ ማለት ነው። አዎ።
ከዛ እነ ሰርጸን ሌሎች ሰዎች አዳዲስ አመጡ፣ ወጣት ምናምን እንዲሆን ፈለጉና ሴት ቢኖር ሲሉ እነ ሜሮን ጌትነት፣ ሰርጸ ያውቁኛል። ሬዲዮ ላይ ገና ትምህርት ቤት እያለሁ ዝም የ free service እሰጥ ነበር። ስለ ቅኝት ምናምን አወራ ነበረ። ከዛ እዛ ጀመርኩኝ። እንደውም ኤልያስ በጣም ተቃወመኝ። ሙዚቃን መስራት እየፈለግሽ በድምፃዊነት መምጣት ካሰብሽ ሌላ ምንም ነገር ላይ ሰዎች ሊያዩሽ አይገባም። አንደኛ ሌላ expectation ነው የሚያመጣብሽ።
በጣም ትክክል።
ሁለተኛ በዚህ ደግሞ ከወደዱሽ ሌላ ነገር ላይ መቀበል ሊከብዳቸው ይችላል። የኛ society አንድ ነገር ላይ focus አድርገሽ እንድትሰሪ ይፈልጋል እና ይቅርብሽ ምናምን ብሎ ተከራከረኝ። እኔ ደግሞ ያ ሲሆን እንግዲህ እንዳልኩ ገና ሳልመረቅ ጀምሮ እሱ ጋር መስራት ጀምሬ በእንትን በፍጥነቱ ሊሄድልኝ አልቻለም። እኔ በማስበው ፍጥነት።
አዎ፣ ማለት እንግዲህ ስንት ዓመተ ምህረት ማለት ነው ያኔ?
የተመረቅነው 2000 ነው።
2000። በጣም ብዙ ሰው በእርግጠኝነት እሱ ጋር ይኖራል ብዬ አስባለሁ። ያኔ አልበም የሚሰራ።
Popular የምትላቸው ሁሉም አሉ። በሀበሻ 2000 ማለት ነው።
በሀበሻ 2000። ከዛ በፊት ግን የሽዬ ፍቅር ውሃ፣ ፍቅር ለተጠማ ፍቅር ልጋብዝሽ። ከምንጩ ነው፣ ከተራራው ስር ይኸውልሽ፣ ይኸው ተራራ ይኸውልሽ፣ እዚህ ስር።
ከዚህ ነው። እና እንደፈለኩት ፍጥነት ስላልሄደልኝ ምን አደረግኩኝ? ምን አልኩት? እንዴ እየሰራህልኝ እኮ አይደለም። እዚህ ደግሞ ብሰራ እዚህ show ላይ ለእኔ አንደኛ አንድ income generate የማደርግበት እንትን ነው፣ ገቢ የማገኝበት ነው፣ መመረቄ ነው።
ገና መመረቅሽ ነው።
ስለዚህ ደህና ስራ ነው።
የስራ Opportunity ያስፈልጋል።
አዎ፣ የተመረኩት እንግዲህ በሙዚቃ ጉዳይ ላይ ብዙ ነገር እየሰራሁ ልኖር ነው አይደለ? ይሄ እኮ እንደውም popular ያደርጋል ምናምን አልኩት። ስለ እኮ popularity ሌላ side effect አለው። Popular መሆን ያለብሽ መጀመሪያ ላይ በሙዚቃሽ ነው መምጣት ያለብሽ ብሎ ትንሽ ሞገተኝ። ከዛ እንግዲያው ቶሎ ቶሎ ስራልኝ ስለው እሰራለሁ ምናምን ተስማማኝ። ግን አሁንም ከተወሰነ ጊዜ በኋላ ቀረጻ እንዳትቀረጭ፣ በቃ ይሄ የተቀረጽሽው ይበቃል ምናምን አለኝ ማለት ነው።
ያኔ ጀመርሽ መቀረጽ?
ተጀምሮ አይቶኝ ነው እንደዛ የተቃወመኝ።
ተቃወመሽ።
ከዛ ይኸው ጀመርኩ አይደል ስለው ይረሱሻል፣ ችግር የለውም ድጋሚ እንዳትቀረጭ ምናምን አለኝ። ከዛ ለመቀረጽ ረጅም ረጅም ጊዜ በኋላ ነበር ቀረጻ የሚደረገው። እንግዲህ አሁንም ሳየው በእኔ በምፈልገው ፍጥነት እየሰራልኝ ስላልነበረ አይ ነው መስራት አለብኝ፣ show ውን መስራት አለብኝ አልኩ። እሱም እንደምፈልገው አልሄደም። ምን አደረግኩ? በቃ ኤልያስ ጋር ይህን ያህል ከተጋፋሁኝ energy lose ላደርግ ስለምችል በጣም ያኔ በጣም energy ነበረኝ። የሚገርምህ የመስራት interest ኤ በጣም ከፍተኛ ነበረ። በቃ ኤልያስ በሰራው ጊዜ ይሰራዋል። እንደ አዲስ ሌላ ቦታ ሮቤል graduate አድርጓል። ልክ እንደኔ አዲስ energy ያለው ልጅ ነው። ከሮቤል ጋር ብሰራ ይሻለኛል ብዬ ወሰንኩ በራሴ ማንንም ሳላማክር ሁሉን ነገር እርግፍ አድርጌ የጀመርኳቸውንም ክፍያው ምኑ ምኑም እዛው እንዳለ ቀረ።
እንደቀረ።
እንደ አዲስ ወደዚህ ገባው እላለሁ።
ምን ደርሶ ነበር ግን የኤልያስ ስራ ምን እንደው ማለት ያው
አንድ አራት አምስት ስራዎች ቀርተን ነበረ። ከኔም የሰራኋቸውን ዜማዎች ደስ ያሉትን ወስዶ እሱም አዳዲስ ስራዎች ሰርቶልኝ ጀምረን ነበር። አንድ አራት አምስት ስራዎች ሰርተን ነበር።
ምን ስትሰሚያቸው ግን ምን አይነት ስሜት አለሽ? አሁን እነዛ ዘፈኖች አልቀው ቢወጡ ብለሽ አስበሽ አታውቂም?
እውነት ለመናገር ሳስባቸው በጣም የሚደናንቁ ዜማዎች ናቸው። እሱ የሰራልኝ አንድ ሁለት ዜማዎች ላላላ እያልኩኝ ግጥም እንኳን ሳይጻፍላቸው የቀዷቸው still ነው ምልህ እላቸዋለሁ። ዜማዎቹ አሉ ውስጤ። አልቀው ወጥተው ቢሆን ኖሮ I know በጣም popular የሆኑ song ኦች ሊሆኑ ይችሉ ነበር። እንግዲህ እግዜር አላለው።
አዎ፣ እግዚአብሔር የፈቀደው ነው የሚሆነው። ስለዚህ ከሮቤል ዳኜ ጋር የመጀመሪያ ይሄው ፋኖ ያለበትን ይሄ አልበም ማለት ነው።
ነው እንግዲህ ያኔ ፋኖ ፋኖ አሁን ብዙ ይባላል።
ታዲያ አንቺ ቀድመሽ ነው ያልሽው።
ፋኖ ብለናል።
ቀድመሽ ነው አንቺ ያልሽው። በጣም ደስ ይላል። ሁሌ ማንሳት የምፈልገው ነገር ምንድን ነው መሰለሽ፣ እንደዚህ ሙዚቃ ተምሮ ከዛ በኋላ በተለይ አንቺ ባለፍሽበት መንገድ ያለፉ ይሄ ዳኝነት ወይም ደግሞ መጀመሪያ ከድምፁ በፊት እንደዚህ የተሰጡ ውድድሮች ላይ በዳኝነት የተካፈሉ ሰዎች ሰው የሚሰጠው የሆነ image አለ ማለት ልክ የማይሳሳቱ፣ ምንም ነገር ብትሳሳቺ ማለት ሙዚቃ ትንሽ ከባድ ነው።
የሚገርም እንዳልክ አሁን አንተ ሙዚቃ ትምህርት ቤት ስለሄድክ ይሄን ታውቃለህ። Skill ኡ ይለያያል። ዳኝነት ላይ theory ውንና listening skill ብቻ ነው። ሙዚቃ ግን singing skill ነው፣ ሌላ ነው መጫወት እና ይለያያል።
እውነት
ልምድም ይፈልጋል ለመዝፈን። Talent ስላለህ ብቻ አይደለም።
በጣም ትክክል።
የተወሰነ ልምዶች ሲኖሩ የበለጠ አሪፍ ትሆናለህ።
ስለዚህ ያኔ ኤልያስ ያለሽን ነገር አንቺ አሁንም አትቀበዩም፣ ትክክለኛው መንገድ ነው የመጣሁት ብለሽ ነው የምታስበው።
እንግዲህ ያንን ነው የፈቀደው እግዚአብሔር ብዬ ነው የማስበው። እሱም የተናገረው ልክነት አለው፣ እኔም ያረኩት ልክነት አለው ብዬ አስባለሁ።
Promotion ላይ እንዴት ነበረ?
እንደውም እድለኛ ነበርኩ።
እውነት?
አዎ፣ አዲካዎች ናቸው። ከጨረስን በኋላ አዲካዎች ናቸው እንዲያወጡት የተስማማ ነው። መጨረሻ ላይ ፕሮዲውሰር ሆነው መጡ ማለት ነው። ካለቀ በኋላ production ኑ ስራ ያወጣናቸውን cost ኦች ሰጥተውን እንደገና ከዛ በኋላ ያለውን የ promotion ስራ አዲካዎች ናቸው የሰሩት። ያኔ አንተ እንግዲህ ሙዚቃ ትምህርት ቤት ነህ፣ በጣም ኃይለኛ ውጥረት ላይ ትምህርት ቤት ስለምትሆን jury ምናምን አታየው።
በደንብ አላየሁም።
ከተማ በትልልቅ ፖስተር ጥበቦች ለብሼ ምናምን፣ በጣም የሚያማምር ጥበብ ለብሼ በቃ እንደውም አንደኛው የሺ ጥበብ ተብሎ ሁሉ ይሸጥ ነበር አስታውሳለሁ።
የምርሽን?
አዎ፣ የቀበቶ ያለው ነገር እንደዚህ ፀጉሬን አፍሮ አድርጌ።
ትክክል። የአልበሙ cover እሱ ነው።
ትልልቅ ፖስተሮች። አዎ።
ትክክል።
ትልልቅ ፖስተሮች በየቦታው ነበሩ። ሚዲያ ላይ ቲቪ፣ ሬዲዮ በደንብ interview ዎች ነበረው።
Coverage በደንብ ጥሩ
አዲካ ጥሩ ነው የሰሩት በሰዓቱ።
ኮንሰርት ሰራሽ?
አዎ ሰራው። ሰላም ፌስቲቫል ከነ አልፋ ብሉንዲ ጋር ወዲያውኑ።
በጣም ትክክል፣ በጣም ትክክል። አሁን ነው ትዝ ያለኝ። አዎ፣ ልክ ነሽ።
ወዲያው እንደወጣ።
የአለማየሁ እሸቴ ነበር እዛ ላይ፣ ጃኖዎች ነበሩ።
ነበሩ።
ልክ ነሽ። እናንተ እንደውም I think ቅዳሜና እሑድ ነው ፌስቲቫሉ፣ ቅዳሜ መሰለኝ አንቺ የሰራሽ።
ቅዳሜ ላይ።
ልክ ነው፣ ትዝ ይለኛል። ከግቢ መተን አይተናል።
እንግዲህ ትልቁ ኮንሰርት የተሳተፍኩት እንግዲህ በህይወቴ እሱ ኮንሰርት ነው።
እውነት ነው።
እንዳልኩ ትልቅ በአፍሪካ አይደለም በዓለም አልፋ ብሉንዲ ትልቅ ተቀባይነት ያለው ሰው ነው። እዛ መድረክ ላይ part of it መሆን ትልቅ ነገር ነበር ለእኔ፣ እንደ achievement ቆጥረዋለሁ። ይህም ብዙ ሰው የሚወደው ሙዚቃ ነው።
በጣም።
ደግሞ
እስቲ እናስታውሰው።
እሺ፣ ይህንንም ሮቢ ነው የሰራው።
ሮቤል ነው አይደል የሰራው? አዎ፣ ሮቤል ዳንኤል።
ደሞ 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 አንተን ይለኛል ፍቅር አገርሽቶብኛል።
ፍቅር ይኸው።
ዛሬም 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 አንተን ይለኛል ፍቅር አገርሽቶብኛል።
ሮቢ ይሄ ኮራ ስቱዲዮ አይደለም፣ የራሱን ስቱዲዮ ካስተካከለ በኋላ ይመስላል።
አዎ፣ ከኮራ ከወጣ በኋላ ነው። ሁሉንም አስቤ ክፉን ደጉንም ሁሉም በምናቤ ረበሻለው፣ ሰላም አጣለሁ፣ ግራ ተጋብቻለሁ፣ ረበሻለው፣ ሰላም አጣለሁ። የአዲስ አበባ መንገድ።
የአዲስ አበባ መንገድ ይኸውልሽ እንቅረጸው መሰለኝ ይሄንን።
እየተጋፋ ምን ነበር ታዲያ ባገኘህስ ምን ነበር ታዲያ ብትመጣልኝ ምን ነበር ታዲያ ባገኘህስ ምን ነበር ታዲያ እንደኔ ትዝታው ካለብህ በላልኝ እስኪ እባክህ እንደኔ ትዝታው ካለብህ በላልኝ እስኪ እባክህ። ድምፅ አትሞክርም?
እኔ በነገርሽ ላይ ከመግባቴ በፊት ያሬድ ሁል ፍላጎቴ መዝፈን
እኔም እኮ እሱን ነው የምለው። በብዛት ያሬድ ሙዚቃ ትምህርት ቤት ስንሄድ እሱን አስበን እኮ ነው የምንሄደው።
እንደውም ቴዲ ነበር በጣም imitate የማደርገው።
ኧረ።
እውነት በጣም እንዴት በነገርሽ ላይ ሀገር ፍቅር ሄጄ ተወዳድሬያለሁ። ድምፅ ይሄ ለመጀመሪያ ጊዜ ነው
ለመግባት። ወጣ ወጣ ወጣ።
ተወዳድሬያለሁ።
የተቀረጸ ቢኖር ኖሮ ጥሩ ነበር።
እናወጣው ነበር። እንደውም ትንሽ ከፕሮቴስታንት church የሚመጡ ልጆች ሙዚቃ ለመማር ትንሽ instrument ኡ ላይ focus ያደርጋሉ።
ልጆች ናቸው።
ሌላ ግን ሰው አዎ፣ ከዘፈን ምክንያቱም instrument የምናውቅበት መንገድ በጣም ጥቂት ነው እና መዝፈን ነበር የምፈልገው፣ ግን በኋላ ሳየው ስታንዳርዱ በጣም ፈራው።
ብዙዎቻችን
የምሬን ነው የምልሽ።
አልችለውም።
በጣም በቃ ማለት እያከበርኩት መጣው። የኔ talent በጣም አንሶ ታየኝ። ስለዚህ ለበዛ ምክንያት ነው የተውኩት እንጂ በጣም ነበረ መዝፈን የምወደው።
እኔም የሚገርም ሙዚቃ ትምህርት ቤት ስንሄድ ገና ሰልፉ ጋር የመሰለኝ የፈተናው ቀን የማንን ነው የምጫወተው አሁን ምናምን ሁሉ ነበር፣ የአስቴር ነው ወይስ የጂጂን እያልኩኝ ነበር።
መዝፈን። እየመረጥሽ ነበር?
የሚገርም ከዛ ልክ ሰልፉ ላይ ኧረ አይደለም እባካችሁ፣ ግማሹ እንደኔ መስሎት ያጠናል፣ ይህ ያንጎራጉራል እዛ ሰልፉ ላይ ማለት ነው። ኧረ አይደለም፣ በሳንቲም ቋቋቋ እያደረጉና የፒያኖ ላይ ቁጭ ብለው ነው ድምጽ የሚጠይቁት ምናምን ሲሉኝ ነው። ከገባውም በኋላ የድምጽ ትምህርት አለመኖሩን ሳቅ ያለኝን አጋጣሚ መጠቀም ስለነበረብኝ ያው flute ና ፒያኖን ተምሬ ወጣሁ።
በጣም ደስ ይላል። እንደውም በዚሁ አያይዤ አንድ ጥያቄ ልጠይቅሽ። ብዙ ሰው ጋር ስለሚመጣ ነው ይሄ ጥያቄ። ለምሳሌ ከመግባትሽ በፊት በጣም የምታደንቂው ሰው ድምፃዊ የሆነ ሰው ይኖርሻል። በኋላ ስትማሪ ግን ብዙ ያን ያህል ትኩረት የማትሰጫቸው ወይ ደግሞ አድናቆትሽ ትንሽ አነስ ያለ የነበሩ ሰዎች በኋላ ላይ በጣም value የምትሰጫቸው ሰዎች አሉ። እስቲ እንደዛ አይነት ሰዎች አሉ? እስቲ ንገሪኝ።
አዎ፣ እምልህ ምን አለ መሰለህ፣ አሁን እኔ በፊት በ song ሊሆን ይችላል፣ song ኦቹ ብዙ አሁን ማህሙድ ላይ እንትን አልልም ነበር፣ ጆሮ አልሰጥም ነበር ይመስለኛል። Melody ዎቹን ቶሎ አልረዳቸውም መሰለኝ። ግን ማለት ነው ስለ voicing technique ሳውቅ፣ የ melody construction የሚባለውን ነገር ስለ form ሳስብ በጣም በቃ በጣም ግዙፍ ሰው መሆኑ እየገባኝ የመጣው በኋላ ነው። ከዛ ደግሞ ቴዲ ታደሰ ድሮም ወደዋለሁ፣ ግን በቃ high standard ላይ ነው ያስቀመጥኩት።
በጣም ትክክል። ለአንቺ ምን ጊዜም የኢትዮጵያ ድምፃዊ አንድ ሰው ጥሪ ብልሽ ከሴት?
አንድ ሰው?
ከሴት።
ከሴት አስቴር ነቻ።
አስቴር አወቀ።
አዎ፣ በድምጽ ከሆነ ነው የምልህ።
በድምጽ።
አሁን በ text፣ በ lyrics፣ በግጥም ካልከኝ ደግሞ ሌላ ጂጂ ጋር ልሄድ እችላለሁ።
አንቺ ድምጿን ነው፣ በድምጿ እሷን።
Vocally በጣም rich ነች። በቃ።
ከወንድስ?
ከባድ ነው። ብዙ ናቸው። ከወንድ አንድ ብቻ?
አንድ እስቲ አንድ እንስማና አይተን ባህሪሽን ጨምር።
እሺ፣ አንድ ያው ጥላሁን ነው እንግዲህ። ከዛ ማህሙድ፣
ከዛ ማህሙድ፣
ሚኒሊክ፣
ሚኒሊክ ወሰናቸው።
እንዳልኩት ቴዲ ታደሰ።
ገዳይነህ አልሽ ቅድም ደግሞ ና ደግሞ ብትመጣልኝ አለ።
ብትመጣልኝ፣
ከዛ ተገኘ መሰለኝ።
መጣ።
መጣ አይደል?
ከዛ ሄደ። አዎ፣ አያርመኝ። ይሄ ደግሞ ሌላ single ነው። ከዚህ በፊት እንኳን ልዩ ቀን የሚለው አለ አይደል?
አዎ።
ሌላ single ነበረኝ። ይሄም ከ single ኦቹ መካከል
ከ single ኦቹ መካከል ነው ይሄኛው። እስቲ ስለ ቤተሰብ ደግሞ እናውራ።
እሺ።
የሁለት
ልጆች እናት አዎ፣
እናት አይደለም? በጣም ደስ ይላል። በድጋሚ እንኳን ለዳግማ ትንሳኤ በዓል በሰላም አደረሳችሁ እንላለን። ከየሺ ጋር ቆንጆ ቆይታ እያደረግን ያለ ነው። ወይ ማማሩ ማማሩ ነው ትክክለኛ ርዕሱ።
አዎ፣ ማማሩ ነው። ልክ እንደ አዲስ አበባ አየር ደስ አይልም?
አይ፣ እኔ እኮ በጣም በጣም ቅዝቅዝ አለ።
No፣ ቅጥል አድርጎ ነበር ፀሐዩ። ቀዝቀዝ።
ዝናብ እየዘነበ ነው። ደስ ይላል በጣም። ከልጆችሽ መሀል የሺ ድምፃዊ የሚሆን ሀሳብ ያለው አለ?
ገና ናቸው ሳሚ። ድምፅም ገና ለማውጣት ገና አንደኛው የሚታገልበት 1 አመት ከ6 ወሩ ነው ካህን።
እየሞከሩ ነው።
ማያ 5 አመት ከ6 ወሯ ነው። አይመስለኝም እንጂ የምትሞክር አይመስለኝም። እንደውም ዳንስ ምናምን ትወዳለች። እንደዚህ እንደ ሰርከስ ምናምን እንደዛ ነገር አያታለሁ። ኪጆ ትንሹ ግን በጣም ሙዚቃ ይወዳል። እንግዲህ ሊሆን ይሁን አይሆን ይሁን አላውቅም። ሙዚቃ በጣም ይወዳል።
አይ በጣም ደስ ይላል። ቤተሰብስ ጋር ምን አይነት ስሜት ነው ያለው? እሺ።
እንግዲህ አባቴ ነፍሱን ይማረውና በጣም ይደግፈኝ ነበረ። እንደውም ያሬድ ሙዚቃ ትምህርት ቤትም እንድገባ እሱ ነበር የበለጠ የሚገፋፋኝ። ሙዚቀኛ ሆናለሁ ብዬ ከድሮ ጀምሮ ሳወራ እና ቤት ዝም ብዬ የሆነ ነገር ስዘፍን ምናምን ሲሰማኝ ማለት ነው፣ የቤት ብቻ ሆነሽ ልቀሪ ነው፣ ኧረ በይ ወጣ በይ ምናምን ይለኝ ነበር። ጎበዝ ከሆንሽ አትወጪም ምናምን ይለኝ ነበር እና እንደዛ እያለ ይደግፈኝ ነበረ። ሁሉም ቤተሰቦቼ ደስተኞች ናቸው፣ ይደግፉኛል።
በጣም ደስ ይላል። ባለቤትሽስ?
በጣም ይደግፈኛል። ያው ሙዚቀኛ እዚሁ ኢንዱስትሪው ላይ ነው የተዋወቅ ነው አይደለም፣ የተዋወቅ ነው።
እኔ እኮ surprise ልታደርጊ ነው እንዴ? እሺ፣ እንትና እኮ ነው ብለሽ እኮ ልትነግሪኝ። እሺ።
ያው እኔ እዚሁ ኢንዱስትሪ ውስጥ ከገባሁ በኋላ ነው ያወቀኝ። አይድል እየሰራው እያለን የተዋወቅ ነው። በጣም ሙዚቃ ይወዳል። በጣም ጥሩ ጆሮ አለው። አሁን ለምሳሌ ዜማዎች ምናምን እንደዚህ ሲሰራ ይሄ በጣም ቆንጆ ነው፣ ይሄ ግን የእንትናን ይመስላል ምናምን እያለ በደንብ comment ያደርጋል።
እንደሱ ይላል።
አዎ።
ስለዚህ እሱም በደንብ ድጋፍ አለው።
አዎ፣ ደጋፊ ነው በደንብ።
በጣም ደስ ይላል። ስለዚህ ከአልበምሽ በኋላ የተወሰኑ ነጠላ ዜማዎች፣ ከዛ አሁን ደግሞ በቅርቡ ማማሩ የሚል ይኸው በጣም ያማረ ያማረ ሙዚቃ፣ በተለይ ችኛዋን ዜማ በጣም ነው የምወዳት።
ልጅም ገረገ ስቆ መውደድ እያደራ ፍቅር ጣለኝ
በዝረራ። እኔ ራሱ ልወድቅ ነው እየነዳ ሆኖ።
አየና አየና ደሳይ አየና ሎኤ።
ግጥሙ ግን ወላይተኛ word ኦች አሉት አይደለ? ቃሎች አሉት።
አዎ።
እንዴት ወንደሰን ይሁብ ወላይተኛ ተናጋሪ ነው?
ጓደኞቹ።
ጓደኞቹ።
አዎ አሉ። እነ ስማገኘው እነ ካኑ የሚባል ልጅ አለ። የወላይታ ልጆች ስቱዲዮ እዚህ ሙዚቃ የሚሰሩት ማለት ነው። ከእነሱ ጋር እየተነጋገረ እየሰጡት ነው የጨማመራቸው።
የጨማመራቸው አይደለ? ትክክል። በጣም ደስ ይላል። እንግዲህ አዲሱ ሙዚቃዋ የሺ በጣም አሪፍ ነው፣ ተጋበዙልን። እኔ በጣም ነው የወደድኩት፣ ከልቤ ነው። ስለዚህ በደንብ ዳግማ ትንሳኤን የሚያደምቅልን ሙዚቃ ነው። ይቀጥላል። ቀጣይ ፕሮጀክቶችስ የሺ? አልበም መቼም ታስቢያለሽ ብዬ አስባለሁ። ከዚህ በኋላ አልበም ነው አይደለም የሚመጣው?
Almost እኮ ጥሩ ሄጃለሁ። አልበም ሁለተኛውን አልበም ለመጨረስ አካባቢ ነን ከሚኪ ጋር።
ከሚኪ ጋር ነው።
ከሚኪ ጋር። በእርግጥ ሌላም ቦታ ሌላም ስቱዲዮዎች የቀዳዳኋቸው አሉ። እነሱንም collect አድርጌ ልቀላቅላቸው አስቤያለሁ። አብዛኛውን ግን ሚኪ ጋር ነው የሰራነው። እንግዲህ እሱን finalize ማድረግ ነው next project የሚሆነው ማለት ነው። ግን እሱን ከማውጣት በፊት አንድ single አስባለሁ። የሰራሁት ለ single የሚሆን ስላለ።
እሱ ታስቦ የተሰራ። ስለዚህ ከዚህ በኋላ አንድ single እንጠብቃለን። ከዛ በኋላ አሁን ደግሞ ወቅቱም እየተስተካከለ ነው።
አልበሙ
ያው በተለይ ኮሮናው በደንብ ያው ጥሩ ነው መቼም ጠፍቷል ባይባልም ግን እግዚአብሔር ይመስገን ያለው ነገር እና
ባይባልም አዎ እግዚአብሔር ይመስገን። አገራችንም የነበረችበት እንትን ችግር ባለፉት ጊዜያት ሙዚቃው ላይ መዝናኛ ኢንዱስትሪው ላይ በጣም ጥላ አጥልቶ ነበረ።
ትክክል።
አሁንም ሙሉ ለሙሉም ባንወጣ ያው ኑሮ አይደል መቼስ። ስለዚህ ትንሽ የተሻለ ጊዜ ነው ብዬ አስባለሁ።
በጣም ትክክል። ስለዚህ የኮንሰርት መጀመሩንም በማስመልከት ነገሮች መስተካከላቸውንም በማስመልከት ያው አንድ አልበም እንጠብቃለን።
ልክ ነው፣ ልክ ነው ሳሚ።
በጣም ደስ ይላል። በጣም ነው የምናመሰግነው ዳግማ ትንሳኤያችንን ስላደመቅሽልን የሺዬ።
እኔም በጣም ነው የማመሰግነው። በጣም በጣም ነው የማከብርህ። በጣም ነው የምወድህ ሳሚዬ።
እግዚአብሔር ያክብርልኝ። የሺን በጣም ነው የምናመሰግነው። ፍቅር ውሃ፣ ፍቅር ለተጠማ፣ ያው ፍቅራችንን እየጠጣን እዚህ ጋር እንደውም የሆነ ፍቅር የምትይበት part አለ።
ፍቅር ጣለኝ በዝረራ።
ፍቅር ጣለኝ በዝረራ። ስለዚህ ፍቅር ውሃን ጠጡ በያላችሁበት። በጣም እናመሰግናለን። ወራጅ አለ ይቀጥላል። እንግዲህ የሺን እናወርድና ከሌላ እንግዳ ጋር እንመለሳለን። በጣም ነው የምናመሰግነው። መልካም ዳግማ ትንሳኤ፣ መልካም ጊዜ።
እና ስታው ባገር ሸጋ ልጅም ገራገር ስቆ መውደድ እያደራ ፍቅር ጣለኝ በዝረራ።